አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ነው። በተለያዩ ጉዳዮች ነው ቆይታ እያደረግን የምንገኘው። አብራችሁን ስላላችሁ እናመሰግናለን። የሙዚቃ ባለሙያዋና የድምፃዊቷ አዲስ አልበም በአዲስ ዓመት ይወጣል። እንግዲህ አዲስ ዓመት እየደረሰ ነው። ስለዚህ ብዙ አልበሞች ለሙዚቃ አፍቃሪያን ይቀርባሉ። በተሰጥኦ ውድድር ዳኛ ነበረች። የራሷም አልበም አላት። የተለያዩ ዝግጅቶች ላይም የሙዚቃ ትምህርትን ትሰጣለች። ሙኒት መስፍን አዲስ ስለሚወጣው አልበሟ እናውራታለን። ነዋሪ ከሆነችበት አሜሪካን አግኝተናታል። ሰላም ሙኒት፣ እንዴት ነሽ?
ሰላም ሰለሞን፣ እንዴት ነህ?
አለሁ። እንዴት ነሽ አንቺ?
በጣም ደህና ነኝ። አንተም ደህና እንደሆንክ ተስፋ አደርጋለሁ።
አለን፣ ደህና ነን በጣም። እዚህ በጣም ቀዝቀዝ ያለ ነው። አንቺ ጋር ደግሞ ሙቀት እንደሆነ ነው የሰማሁትና እኛ ቀዝቀዝ ብለናል፣ እናንተ ሞቅ ሞቅ እያላችሁ ነው።
እዚህ በደንብ በደንብ በጣም ኃይለኛ ሙቀት የነበረበት በጋ ጊዜ ነበረ። በጣም ብዙ performance ኦች ነበሩ በዚህ ባለፉት 2 እና 3 ወራት ውስጥ እና ቀለጥን አይገልጠውም እና እኛም ጋር ትንሽ ጨምሯል።
እኔ የምልሽ ለምሳሌ ብዙ ጊዜ ቅዝቃዜ ሲመጣ ትቱ በረደኝ አለ አስቴር አወቀ፣ አንድ ሁለት ስራዎችን እንጠቅሳለን ብቻ የክረምቱን ቅዝቃዜ እያሰብን የምንጫወታቸው ወይ ደግሞ የምንሰማቸው እና ለሙቀት የሚሆን ሙዚቃ ግን የለም። ራሱ ሙዚቃ ያሞቃል ነው ምንድን ነው? አታስቡበትም?
ከልጆቼ ጋር እንዲሁም አንድ ለልጆች የሚሆን ለቤተሰቦች የሚሆን ባንድ አለን፣ ሙኒት and the Love Bugs የሚባል፣ በአማርኛ ሲተረጎም ሙኒትና ልጆቿ ሊባል ይችላል። እና ኮንሰርቶቻችን ሲያልቁ በዚህ ባለፈው ወር ውስጥ መጨረሻ ላይ የምንጫወተው አንድ feeling hot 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 dun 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 feeling hot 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 ነበረና ሁሉም ሰው እውነት ነው እውነት ነው ብሎ አብሮን ጨፍሮ ዘምሮ ሄዷል። ስለዚህ አንድ ያስፈልጋል። በእውነቱ በእውነቱ እንቀርጻለን።
አስቡበት። ለማንኛውም የብርሃን መንገድ አዲስ አልበምሽ እየመጣ እንደሆነ ሰማሁኝ። በእርግጥ ይሄ ከአልበሙ ቀድሞ የሚደርስ ስራ እንደሆነ ነው ያደመጥኩት እና አለቀ። ግን እንኳን ደስ አለሽ በቅድሚያ።
በብርሃን መንገድ የሚባል እዛ ውስጥ አንድ ዘፈን አለ። አንዳንድ ጊዜ መንገድ እለዋለሁ፣ አንዳንድ ጊዜ በብርሃን መንገድ። ስለዚህ ከሁለቱ አንዱ ሆኖ ይገኛል ማለት ነው። መጨረሻ ላይ ሲወጣ ብርሃንን እንድንፈልግ በሚለው እሳቤ ነበረ። ግን እንኳን አብሮ ደስ አለን። አዎ ቆየ፣ ግን ያው ያለ አይደለ አንዳንድ ጊዜ አንዳንድ ነገሮች ያቆያሉ፣ ከዛ ደግሞ ይከሰታሉ። እንደዛ ነው ህይወት።
ስለዚህ አሁን አለቀ ማለት ነው አዲሱ አልበም እና እዚህም ስትሰሪ እንደነበር አውቃለሁኝ፣ አዲስ አበባም ጭምር ከዛ ደግሞ ነዋሪ በሆንሽበት አሜሪካንም ጭምር እና እንዴት አለፈ ሂደቱ?
ስራው መሀል ላይ ተጀምሮ ቆሞ ተጀምሮ ቆሞ እያለቀ ያለ ነገር ነው። እንዳልከው እዚህም እዛም ነበር ስሰራ የነበረው። መሀል ላይ ልክ ልጀምር ስል ኮቪድ መጣ። ኮቪድ ሲመጣ ሌላ ልጅ ማሳደግ፣ ሶስት ልጆች ከትምህርት ቤት ወጥተው ቤታቸው ቁጭ ሲሉ ያው አንዳንድ ጊዜ እነሱን ማብላት፣ ማጠጣት፣ ማሳደግ፣ ማስተማር የሚለው ነገር ቅድሚያ ቦታ ይዞ ተገኘ። ከዛ ቤተሰቦቼ አንዳንዶቹ በኮቪድ ታመው ነበረ። አገር ቤት መጣሁ፣ ተመላለስኩ። ከዛ ስራ ሲጀመር ደግሞ በጣም ብዙ ልጆችን ማስተማር ጀምሬ በትምህርት አካባቢ ላይ ራሴን አገኘሁትና ወደዛኛው ዓለም ደግሞ ስገባ performance እና ማስተማሩ ላይ more focus ኤ ሆነ። ከዛ ግን እየተመላለስኩ እየሰራው ከዛ አንዳንዶቹን እየወደድኩ አንዳንዶቹን ይቅርብኝ እያልኩ እያማረጥኩ ነው የሄድኩት።
ከብዙ ሙዚቀኞች ጋር አብረሽ ትሰሪያለሽ የተለያዩ ስራዎች ላይ እና እነማ ተሳተፉ? በምን አይነት መንገድ ተሳትፏቸው ይገለጻል?
ብዙ ሰዎች ተሳትፎበታል። ግን በጣም ብዙን ከኬኒ አለን ጋር የ production ስራ ላይ ያሉ አሉ። አብዛኛውን እኔ መጀመሪያ ጀምሬ ከዛ በኋላ እሱ ጋር ለ arrangement፣ አሁን ደግሞ እዚህ አብሮኝ የሚጫወቱ ብዙ ጓደኞች ያሉ እነሱም ተሳትፎበታል። የተረሳ ሰው እንዳይኖር ለበኋላ እሱም ለ credit ኡ እና ለዛ የአልበሙ ደብተር ላይ ሲጻፍ በደንብ ዝርዝሩ ይወጣል። ግን አብዛኛውን pre-production ስራውን ግጥምና ዜማውን እኔ ነኝ። ከዛ ሰዎችን ለአርትኦት ስራ editing እና ትንሽ ሀሳባቸውን የሚጨምሩበት አድርጌያለሁ። ግን አብዛኛው እኔ ነኝ። ከዛ ደግሞ arrangement ኡን እናንተ አድርጉልኝ ብዬ የኔን first draft ሰጥቼ እነሱ አሻሽለው ሰርተውት አይነት ታሪክ ነው ያለው።
ብዙ ጊዜ አንቺ ስራዎች ላይ ሙኒት እንግዲህ ለምሳሌ እቴሜቴን ስትጫወቺ እንዲሁም ደግሞ ሌሎች በማህበረሰብ ውስጥ ልጅነትን ወይ ደግሞ የሆነ ልምድን የሚያስታውሱ የተለያዩ ጉዳዮችን ነባር ከሆነ ዜማ ጋር አሻሽለሽ በራስሽ መንገድ ትጫወቻለሽ እና ይሄ አልበም ላይ እንዲህ አይነት ነገሮች አሉ። በይዘት ደረጃ በአጫወት ደረጃ ምን አይነት ነገሮች ተካተቱ?
በቃ ራሴን ነፃ የማወጣበት አልበም ብዬ ነው የማስበው።
እንደፈለኩ እንደፈለኩ በራሴ መንገድ የምጫወትበት፣ አንዳንድ ነገሮች በቃ በምወዳቸው style ኦች፣ በምፈልገው ደስታ፣ በምፈልገው ንዴት፣ በምፈልገው ስሜት። አብዛኛው ነገር አዲስ ነው። አዲስ የድሮዎቹን እያመጣውና እንደገና የተጫወት ሳይሆን በዚህኛው ዙር ላይ አዳዲስ ነገሮችን ለማምጣት ነው የሞከርኩት። ግን በተለያዩ መሳሪያዎች ጊታር፣ flute፣ ከበሮ፣ bass፣ ሁሉም ነገር ያለበት፣ ukulele የምጫወትበት እሷ ነች የኔ ትንሽዬዋ መሳሪያ፣ ብዙ ማስተምርበት የምጫወትበትም እሱ ነው። በቃ ራሴን ሆኜ ማገኝበት አልበም ብዬ ነው ያሰብኩት።
መልካም። አዲስ ዓመት ደርሷልና ለአዲስ ዓመት እየደረሰ ነው የሚል ነገር ሰማሁኝ። መቼ አስበሻል እና በምንስ ይወጣል?
በአዲሱ ዓመት ነው የሚሆነው። ስለዚህ ከእንቁጣጣሽ በኋላ ነው የምንገናኘው። ከዛ በኋላ ከተቻለ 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 ወደ ሀገር ቤት መጥቼ እዛው ድግስ እንደግሳለን። አለበለዚያ ደግሞ ያው ይሄኛውን አዲስ በእኛ እንቁጣጣሽ ከዛ ደግሞ በፈረንጆች አዲስ ዓመት ምክንያት አድርገንም ያኔም መጥተን አብረን መደገስ እንችላለን ብዬ ተስፋ አድርጋለሁ። ግን በ5 ወይ 6 ሳምንት በደንብ አድርገን ይሄ marketing አይባልም። እኔ በ marketing ላይ ሳይሆን በቃ ለማሳወቅና ለማስተዋወቅ ጊዜ እንዲኖረኝ እና እንትን በቃ በደንብ አድርጎ ሲነሳ በጥሩ መንገድ እንዲነሳ ለማድረግ ነው እቅዴ። በራሴ YouTube channel ላይ ነው የሚሆነው። ስለዚህ በሙኒት መስፍን የሚለው YouTube channel ላይ ለመልቀቅ ነው እቅዴ። መጀመሪያ ላይ አንድ single music video ነገር እንለቅና ከዛ በኋላ ይቀጥላል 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 ነው። እና ለአልበሙ አንድ ሶስት የሚያህሉ ሙዚቃ ቪዲዮዎችም ሰርቻለሁ። ስለዚህ እነሱም ስላሉ እነሱንም እዚህም እዛም እዚህም እዛም እያልን በቃ የት ጠፋሽ ለሚሉት ሰዎች ይኸው እንግዲህ መጥተናል ማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ እንዲሳካልሽ እመኛለሁኝ። ከወዲሁ አሁን ቡሄም አለ ፊታችን፣ ከዛ ደግሞ አዲስ ዓመትም ሌሎች በዓላትም አሉ። ከወዲሁ እንኳን አደረሰሽ ላንቺም ብለን እናብቃ።
ኧረ በጣም በጣም እዛ ከእናንተ ጋር ብሆን ደስ ይለኝ ነበረ፣ ግን ለጊዜው እዚህ ነን እና በሁሉም አቅጣጫ ላላችሁት አገር ውስጥም አገር ውጭም ላላችሁት በሞላ እንኳን አደረሳችሁ ለሚመጡት በዓላት። እንዳልከው ለቡሄም ለእንቁጣጣሽም እንኳን አደረሳችሁ። ሰላማችሁ ይብዛ ነው ዋናው ዋናው መልእክቴ። አመሰግናለሁ።
እሺ፣ በጣም እናመሰግናለን። አድማጮቻችን ከሙኒት ስራዎች አንዱን ጋብዘናችሁ እናገኛችኋለን።